መጽሐፍ ቅዱስ ለመጥቀስ የለመዳችሁትን አንድ ጥቅስ ላንሳ። በመዝሙር 26 ቁጥር 1 ላይ እግዚአብሔር ብርሃኔና መድኃኒቴ ነው። እንደውም ስንዘምር ነው ያደግነው አይደለም? እግዚአብሔር ብርሃኔና መድኃኒቴ ነው እያለ እግዚአብሔር ብርሃኔ ነው መድኃኒቴ ነው ማለት የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው። የሚያስደነግጠኝ ማን ነው? በብርሃን የሚሄድ ሰው አይደነግጥም። በብርሃን የሚሄድ ሰው አይታመምም። በብርሃን የሚሄድ ሰው አይፈራም። ስለዚህ ማን ነው የሚያስደነግጠኝ? እግዚአብሔር ብርሃኔ ነው። እግዚአብሔር መድኃኒቴ ነው። እግዚአብሔር መታመኛዬ ነው። ሁለተኛ ብርሃን ማን ነው? አንደኛ እግዚአብሔር ነው። ሁለተኛ ክርስቶስ ነው። ክርስቶስ ብርሃን ነው። ምን ማለት ነው? ለኦርቶዶክስ አሁን እግዚአብሔር ብርሃን ነው ብሎ ደግሞ ክርስቶስ ብርሃን ነው ማለት አሁን ለሊቃውንቱ ይሄ ቃል ይጸናል፣ እርግጠኛ ነኝ። ምክንያቱም ራሱ ክርስቶስ እግዚአብሔር ስለሆነ ተከፍሎ የለም። እግዚአብሔር ብርሃን ነው ብለን በቃ እዛ ውስጥ ክርስቶስ አለ። ለምን ክርስቶስ ደግሞ ብርሃን ነው የሚለውን ማሳየት ፈለግን? አንዳንዶች ስለሚመስላቸው ክርስቶስ ወደ እግዚአብሔር፣ እግዚአብሔር ክርስቶስን እየተባለ መጽሐፍ ቅዱስ ላይ ስለተነገረ ክርስቶስን ከእግዚአብሔር አሳንሰው የሚያዩ ሰዎች ስለሚኖሩ እሱን አስረግጦ ለማለፍ ነው። ክርስቶስም ብርሃን ነው። ሁለት ብርሃን የለም። ክርስቶስም ብርሃን፣ እግዚአብሔርም ብርሃን። በባህሪ ብርሃንነት ሁለት ብርሃን የለም። አንድ ብርሃን፣ አንድ ብርሃን ነው። ምንጩ አንድ ነው። ግን ክርስቶስ ብርሃን ነው። በለበሰው ስጋ የእኛን ስጋ ስለለበሰ ሊያሳንሱት ሊያኮስሱት የሚሞክሩ አካላት አሉ። ልክ አይሁድ እንዳደረጉት ይሄ የምናውቀው አይደለም። የወላጆቹ በእኛ ዘንድ የሆኑ የአባቱ ገሌ የሆነ እያሉ ይተቹት ስለነበረ ልክ እንደዛ የሚተቹ ስለሚኖሩ በዓለም ውስጥ ማለት ነው። የክርስቶስን ብርሃንነትም አስረግጦ ማለፍ ስለሚያስፈልግ መጽሐፍ ቅዱስ እንደዚህ ይላል። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። እኔ የዓለም ብርሃን ነኝ፣ አነ ውእቱ ብርሃኑ ለዓለም። እግዚአብሔር ብርሃኔ ነው ካለ እኔ የዓለም ብርሃን ነኝ ሲል ክርስቶስ ማን ነው ማለት ነው? እግዚአብሔር ነው። ክርስቶስ እግዚአብሔር ነው። እግዚአብሔር ብርሃኔ ነው አለ ቅዱስ ዳዊት። ክርስቶስ ደግሞ እኔ ነኝ ብርሃን አለ። ሁለት ብርሃን የለም። እግዚአብሔር ብርሃን ነው። እኔ በጣም የሚገርመኝ ቃል አለ። እመቤታችንን ስንጠራት እመብርሃን እንላታለን። እስኪ እመብርሃን በሉ። አዎ፣ ይሄ ቃል መጽሐፍ ቅዱስ ላይ የለም የሚሉ ሞኞች አሉ። እንዴት እመብርሃን ትሏታላችሁ? ማርያም ነው የሚለው መጽሐፍ ቅዱስ። እመብርሃን ለምን አላት? ልጇ እኔ ምንድን ነኝ ብሎ ስለተናገረ ብርሃን ነኝ። ይሄ ብርሃን ነኝ ብሎ የተናገረው ከማን ነው የተወለደው? ከእመቤታችን። ስለዚህ ማንን ወለደች ማለት ነው? ብርሃን። ስለዚህ የብርሃን ምን ትባላለች? በቃ መጽሐፍ ቅዱስ ላይ ያለው እመብርሃን ይሄ ነው እኮ። እመ መለኮት የመለኮት እናት ነች። ድንግል ፈጣሪዋን ወለደችው። ይገርማል፣ በጣም ይደንቃል። ይሄ እጹብ ነው፣ ማድነቅ ብቻ ነው፣ ከአእምሮ በላይ ነው። እኔ የዓለም ብርሃን ነኝ። እውነተኛ አማናዊ ብርሃን እሱ ነው። እግዚአብሔር ክርስቶስ አምላክ ነው። እረ እንደውም አንድ ጥቅስ አለ። ሁለተኛ ቆሮንቶስ ምዕራፍ 6 ማነው ምዕራፍ 5 ላይ ቁጥር 19 ላይ ስታነቡ እግዚአብሔር ይላል። ልብ አድርጉ፣ በደንብ ስሙኝ። ማን ያለው? እግዚአብሔር። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር ይላል። ምን ማለት ነው? አስታራቂው እግዚአብሔር ነው። ማንን? ዓለምን። ከማን ጋር? ከራሱ ጋር። ምን ሆኖ? ክርስቶስ ሆኖ የእኛን ስጋ ለብሶ። አይገርምም? ራሱ እግዚአብሔር የእኛን ስጋ ለብሶ ዓለሙን ከራሱ ጋር ያስታርቅ ነበር። አንዳንዶች ከእግዚአብሔር ጋር ያስታርቅን ይመስላችኋል። ሌላ እግዚአብሔር በጭራሽ ከራሱ ጋር ያስታርቅን። የእኛን ስጋ ለብሶ በጣም ረቂቅ ነው የተዋህዶ ምስጢር። አይቃትትም፣ አይለምንም። በለበሰው ስጋ የተቀጸለለት ነው። ሲራብ አይኖርም፣ ሲጠማ አይኖርም። አንድ ጊዜ ነው የፈጸመው እርቁን፣ ያም ከራሱ ጋር ነው ያስታረቀን። ከዛ በኋላስ የማስታረቅን ቃል በእኛ ላይ አኖራል ቅዱስ ጳውሎስ። ከዚህ በኋላ ደግሞ አስታራቂዎቹ እናንተ ናችሁ፣ እኔ ሳስታርቅ አልኖርም፣ ሲማልድ አይኖርም ክርስቶስ። ከዚህ በኋላ በእኛ ላይ አኖረው ይሄንን፣ እኛም ደግሞ በክርስቶስ ታረቁ ብለን እንለምናቸዋለን። ስለዚህ ራሱ እግዚአብሔር ክርስቶስ ነው።
ራሱ እግዚአብሔር ብርሃን ነው። ራሱ ክርስቶስ ብርሃን ነው። ሁለተኛ ብርሃን ክርስቶስ ነው። እመብርሃን የምንላት ለዚህ ነው። በጸሎተ ሃይማኖታችን ላይ ስንጸልይ አይደለም በአንድ በእግዚአብሔር አብ እና የሃይማኖት ጸሎት ላይ ማለት ነው። በእግዚአብሔር አብ እናምናለን እንዘረዝርና ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ አይደል? የተወለደ እንጂ ምን ያልሆነ ያልተፈጠረ፣ ብርሃን ዘእምብርሃን ወልድን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ከብርሃን የተገኘ ምን እንለዋለን? ብርሃን። ከእውነተኛ አምላክ የተገኘ ምን እውነተኛ አምላክ፣ የተወለደ እንጂ ምን ያልሆነ ያልተፈጠረ። ይገርም እኮ ነው ጸሎተ ሃይማኖት። ይሄ ከባድ ቃል ነው። ማንኛውም ክርስቲያን ጸሎት በሚጸልይበት ጊዜ ማሳረጊያው ጸሎተ ሃይማኖት ነው። ክርስትና ስታነሳም ቤተክርስቲያን የክርስትና አባት ባላደራው ጣቱን የአውራ ጣቱን የተጠማቂውን አውራ ጣት አሲዛ የምታናግረው ይሄንን ነው። በዚህ ሃይማኖት መሆኑን መመስከር አለ። ስለዚህ የብርሃን የኢየሱስ ክርስቶስ ብርሃንነትን ሁልጊዜም ነው የምትመሰክረው። ጌታችን መድኃኒታችን ኢየሱስ ክርስቶስን ብርሃን መሆኑን በጸሎተ ሃይማኖታችን ላይ ተጠቅሷል። ሄሮኒዎስ የተባለ ሊቅ ሃይማኖተ አበው በሚለው መጽሐፋችን ላይ ሄሮኒዎስ ስለ ክርስቶስ ሲናገር የሙታን ትንሣኤያቸው ፈርሰው በስብሰው የነበሩትን የሚያድናቸው፣ በጨለማ ላሉ ብርሃናቸው፣ የተማረኩትን የሚመልሳቸው፣ የጠፉትን የሚመራቸው፣ ለተጨነቁት አምባ መጠጊያቸው እሱ ነው ይላል። በጨለማ ላሉ ብርሃናቸው፣ ለሁሉም አምባ መጠጊያቸው እሱ ነው ይላል። ስለዚህ ሁለተኛ ብርሃን ማን ነው? ክርስቶስ ነው። ሶስተኛ ብርሃን ቅዱሳን ናቸው። እነማን ናቸው? ቅዱሳን። ቅዱሳን እንዳትሳሳቱ። አንዳንድ ሰዎች ቅዱሳን የሚሏቸው ይሄ ህብረቱን ስብስቡን ቤተክርስቲያናችን ትክክል ነው። ቅዱስ ማለት ቀደሰ፣ ለየ፣ አከበረ፣ ከፍ ከፍ አደረገ። በልጅነት ጥምቀታችን የእግዚአብሔር ልጅ በመሆናችን ከሌላው ተለይተናል፣ ከአሕዛብ ማለት ነው። ፍጹም ቅድስና ላይ ለመድረስ ግን ገና ነው። እሱ ገና ነው። በየጊዜው ንስሐ የምንገባው ወደ ክርስቶስ ቅዱስ ሥጋና ክቡር ደም የምንመጣው ለዚህ ነው። ኃጢአት በሶስት ወገን ስለሚሰራ በሐልዮ በነቢብና በገቢር ከዚህ ንጹሕ ስለማይሆን የተለየንን ትክክል ነው። ቅዱስ የምንለው ግን እኛ በተጋድሎ የተገኘውንና በተፈጥሮ የተገኘውን እንደ መላእክት በተፈጥሮ ቅዱሳን ደግሞ በተጋድሎ ያገኙትን ማለት ነው። ራሱ እግዚአብሔር የመሰከረላቸውን ቅድስና ቅዱሳን የምንለው ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን ደናግላን፣ መነኮሳት፣ ቅዱሳን ነገስታትም ነበሩ በኢትዮጵያ ምድርም በሌሎች። እነዚህ የቅድስና ማዕረግ ላይ የደረሱትን እነሱ ራሳቸው ብርሃን ናቸው። የሚገርመው እሱ እኔ አሁን ተክለ ሃይማኖትን ብርሃኔ ብዬ መጥራት እችላለሁ። ቤተክርስቲያናችን ቅዱስ ጴጥሮስና ቅዱስ ጳውሎስን ብርሃናተ ዓለም ትላለች ትችላለች። መጽሐፍ ቅዱሳዊ ቅዱስ ጴጥሮስ የዓለም ብርሃን፣ ቅዱስ ጳውሎስ የዓለም ብርሃን ነው ማለት እንችላለን። ትምህርታቸው ለዓለም ስለደረሰ በትምህርታቸው ብርሃንነት ማለት ነው። እመቤታችንንም ብርሃን እንላታለን። ቅዱሳን ብርሃን እንደሚባሉ መጽሐፍ ቅዱስ ራሱ ነው የተናገረው። የማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ። እናንተ ምንድን ናችኋል? የዓለም ብርሃን ናችሁ። ቅዱሳኑ የዓለም ብርሃን ናችሁ። ብርሃን በጨለማ ያበራል። ብርሃን በተባለው ትክክለኛ ትምህርት ጨለማ የተባለውን ክህደት ትገልጡታላችሁ። እናንተ የዓለም ብርሃን ናችሁ። እናንተ የምድር ጨው ናችሁ ብሏቸዋል። ጨው አልጫ የሆነው እንደሚያጣፍጥ በትክክለኛው ትምህርት አልጫ የሆነውን በኑፋቄ በክህደት አልጫ የሆነውን ዓለም የምታጣፍጡት እናንተ ናችሁ። ስለዚህ እናንተ ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትን አብርተው ከእንቅብ በታች አይደለም እንጂ በመቅረዝ ላይ ያኖሩታል፣ በቤት ላሉት ሁሉ ያበራል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይልና ከፍ ያደረገውን ለቅዱሳን ወደ እኛም አውርዶ ይናገረዋል። ኋላ ላይ ይመጣበታል። ሶስተኛ ቅዱሳን ብርሃን ተብሏል። የብርሃን ልጆች በጨለማ አይኖሩም፣ እንዳትረሱ። አራተኛው ብርሃን እኛ ነን። እኛ የተጠመቅን ያመንን መንፈስ ቅዱስን የጸጋ ልጅነትን ገንዘብ ያደረግን እኛ ብርሃን ነን። መጽሐፍ ቅዱስ እንደዚህ ይላል በኤፌሶን ምዕራፍ 5 ቁጥር 8 ላይ ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ ይላል። ምን ማለት ነው? ቀድሞ ጨለማ ነበራችሁ፣ ከመጠመቃችሁ በፊት ጨለማ ነበራችሁ፣ ከመጠራታችሁ በፊት ጨለማ ነበራችሁ። ጨለማ ክህደት ነው። ጨለማ ድንቁርና ነው። በኋላ እመጣበታለሁ። ጨለማ ጥርጥር ነው። አሁን ግን ካመናችሁ በኋላ ብርሃን ናችሁ ማለት ቀድሞ ጨለማ ነበራችሁና አሁን ግን በጌታ ብርሃን ናችሁ ማለት ምን ማለት ነው? ቀድሞ ኢጥሙቃን ነበራችሁ፣ ቀድሞ የዲያብሎስ ነበራችሁ፣ ቀድሞ የሲኦል የገሃነመ እሳት ነበራችሁ። አሁን ግን በጌታ ብርሃን ናችሁ። የብርሃኑ ፍሬ በበጎነትና በጽድቅ በእውነትም ሁሉ ነውና ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች ተመላለሱ። የሚገርም ነው። እየመረመራችሁ እንደ ብርሃን ልጆች ተመላለሱ። አንዱ የምርምር ጉባኤ ነው። የምናምነውን የምናውቅበት ማለት ነው። የምናምነውን የምንመሰክርበት፣ በዝማሬ የምንመሰክርበት፣ በስብከት የምንመሰክርበት፣ በአገልግሎት የምንመሰክርበት፣ በአለባበስ የምንመሰክርበት፣ በአቀማመጥ የምንመሰክርበት፣ እንደ ብርሃን ልጆች የምናምነውን የምንመሰክርበት፣ የምንመረምርበት፣ ሁሉም እውነትን እየመረመራችሁ የብርሃን ልጆች እንደሚመላለሱት እንደ ብርሃን ልጆች ተመላለሱ። ፍሬ ከሌለው ከጨለማ ስራ ጋር አትተባበሩ፣ ይልቁንም ግለጡት። እነርሱ በስውር ስለሚያደርጉት መናገር እንኳን ነውር ነው። ሁሉ ግን በብርሃን ሲገለጥ ይታያል፣ የሚታየው ሁሉ ብርሃን ነውና ይላል። ስለዚህ እናንተ ብርሃን ናችሁ፣ አንድም በስራችሁ ብርሃን ናችሁ። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁ እንዲያከብሩት ብርሃናችሁ እንዲሁ በሰው ፊት ይብራ እንዳለ በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ ብርሃን ናችሁ። እናንተ ወደ መንደር ስትገቡ የተማራችሁትን ነው የምትኖሩት፣ የተማራችሁትን ነው የምታንጸባርቁት። ስለዚህ ጨለማ ለሆነው በመንደር ውስጥ ለሚሰራው ስራ በሙሉ እናንተ ብርሃን ናችሁ። ከእነሱ ጋር አትተባበሩ፣ የጨለማን ስራ ግለጡት፣ አጋልጡት ይላል። ስለዚህ እኛም ብርሃን ነን። የብርሃን ልጆች በጨለማ አይኖሩም። እኛ ብርሃን ነን፣ የእግዚአብሔር ልጆች ነን። እኛ ብርሃን ነን፣ የመላእክት የቅዱሳን ልጆች ነን። እኛ ብርሃን ነን፣ የብርሃን ልጆች ነን። የብርሃን ልጆች ነን ማለት የእግዚአብሔር ልጆች ነን። የብርሃን ልጆች ነን ማለት የክርስቶስ ልጆች ነን። የብርሃን ልጆች ነን ማለት የቅዱሳኑ ልጆች ነን። የዚህች ብርሃናዊት ቤተ ክርስቲያንም ልጆች ነን። እኛ ራሳችን ብርሃን ነን። ስለዚህ ብርሃን የሆነ የብርሃን ልጅ በጨለማ ሊኖር አይገባም ማለት ነው። ይሄን ካልን የብርሃን ልጆች መሆናችንን በዚህ ልክ ካወቅን በጨለማ አይኖሩም የተባለውን ደግሞ እንመልከት። ጨለማ ምንድን ነው? ጨለማ ምንድን ነው? ከዚህ ከምናየው ውጪ ማለት ነው። በትንቢተ ኢሳይያስ ምዕራፍ 9 ላይ ቁጥር 2 ጀምሮ በደንብ ይገልጸዋል። በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ሀገርም ለኖሩ ብርሃን ወጣላቸው። ለምን? ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ጨለማ የተባለው ማን ነው? ምክንያቱም በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ ሀገርም ለኖሩ ብርሃን ወጣላቸው ካለ ጨለማ የተባለው ማን ነው? ጨለማ በኦሪቱ የነበረው ሕይወት ነው። በ5500 ዘመን ጌታችን ባልተወለደበት፣ መርገመ ሥጋ መርገመ ነፍስ ባለበት፣ የማንም ምልጃና ጸሎት ማንንም ፍጹም የማያድንበት ዘመን፣ የሞት አገልግሎት የተባለበት ማለት ነው። በታቦቱ ፊት የሚሰጠው አገልግሎት ሁሉ የሞት አገልግሎት ነበር። የእነ አብርሃም ጊዜ የሞት አገልግሎት ማለት ምን ማለት ነው? ከነፍስ ሞት አያድንም ነበር። ሁሉም ሲኦል ከመግባት አይተርፍም ነበር። የእግዚአብሔር የብርሃን እጆቹ በቸርነቱ በምሕረቱ ልክ እንደ ብርሃን ድንኳን ቸርነቱና ምሕረቱ ይጠብቃቸው ነበር እንጂ ሁሉም ወደ ሲኦል ነበሩ። ክርስቶስ ከተሰቀለ በኋላ በአካለ ነፍስ ወደ ሲኦል የወረደው እኮ ለዚህ ነው። ነፍሳት በሙሉ ያለው እዛ ስለነበር ነው። የአዳም ልጅ በሙሉ ያለው እዛ ወደ ሲኦል የወረደው ለዚህ ነው። ማንም ጠቅላላ ሁሉንም ከሲኦል ማውጣት ነበረበት። የጨለማ የሞት አገልግሎት የተባለው እሱ በኦሪቱ እሱ ነበር። ነፍስ የማትድንበት፣ ፍጹም እርቅ የሌለበት፣ ከስጋ ደዌ፣ ከስጋ ሕመም እና ጊዜያዊ የስጋ በረከት እና ፈውስ ያሰጥ ነበር። ፍጹም ድነት ግን ያልነበረበት። ስለዚህ ጨለማ የሚለው ያንን ነው። ጨለማ የተባለው በጨለማ ነበራችሁ። በጨለማ ይሄድ የነበር ሕዝብ ብርሃንን አየ፣ ክርስቶስ ተወለደ። ፍንትው አድርጎ ለማሳየት ጨለማ ምንድን ነው የሚለውን የተወሰነ ላንሳ። አንደኛ ጨለማ የተባለው ሰይጣን ነው። እግዚአብሔር በቸርነቱ ያርቅልን። በእውነት ጨለማ ማን ነው? አትፍሩ፣ በማታ ስሙ አይጠራም የሚሉ ሰዎች አሉ። የትኛው ስምምነት ነው? የውጫሌ ቤተክርስቲያናችን በሌሊት አይደል የምታገለግለው? ስታወግዘው እኮ ነው የምታድረው። ምን ስም አለውና ነው? ሰይጣን ማለት እኮ ከሳሽ ማለት፣ ዲያብሎስ ማለት ውዳቂ ቆሻሻ ማለት ነው። ይህ ስም ነው እንዴ? ቆሻሻ ብሎ መጥራት ምንም እኮ ስም አለ። የሳጥናኤል የሚለው ስም ያኔ ተሻረ። ስለዚህ ሰይጣን ጨለማ ነው። ወይም ጨለማ ማለት የብርሃን ልጆች በጨለማ አይኖሩም ማለት ከሰይጣን ጋር አይኖሩም። ምንም ህብረት የላቸው። የሰይጣንን ግብር የሰይጣንን ስራ አይሰሩም። መልአከ ጽልመት፣ የጨለማ መልአክ፣ የጨለማ ሰራዊት ይባላሉ አጋንንቱ እና ሰይጣን። የብርሃን ልጆች ከጨለማው ከዲያብሎስ ጋር ህብረት የላቸውም። ዲያብሎስን አይለምኑም፣ ዲያብሎስን አይካድሙም። እናንተ የብርሃን ልጆች ናችሁ፣ ከሰይጣን አሰራር ውጡ ማለት ነው። ከሰይጣን አሰራር ማለት ከጥንቆላ፣ ከሰይጣን አሰራር ማለት ከመተት፣ ከድግምት፣ ከሰይጣን አሰራር ማለት ከሟርት ውጡ ማለት ነው። አንዳንድ ሰዎች ለነፍሳቸው ስለሚፈሩ ወደ ቤተ ክርስቲያን ይመጣሉ። መቶ መቶ ብር፣ አስር አስር ብር እየዘረዘሩ ለነዳያን ይሰጣሉ፣ ይሳለማሉ። ለስልጣናቸው፣ ለሀብታቸው፣ ደግሞ ለገንዘባቸው ስለሚፈሩ ደግሞ እየሄዱ የሚሰግዱበት ቦታ ደግሞ ይጠራሉ። አትመጣም፣ ነግሬሃለሁ፣ ልጆችን ነው መበተኑ። ብር ብለህ ሄዶ ገብረው ደግሞ ይመጣሉ። ደግሞ እሱ ስለሚያስፈራቸው ደግሞ መጥተው እዚህ ቤተክርስቲያን ደግሞ ይሰራል። ይህ አይሆንም። ለሁለት ጌቶች መገዛት፣ የብርሃን ልጅ ከሆንክ የብርሃን በብርሃን መቆም፣ አንድ ጊዜ ወደዛ አንድ ጊዜ ወደዚህ የለም። የኦርቶዶክሳዊነትን የሚያሰድቡ አሉ። የሰይጣን ቤት ስርዓት፣ የጥንቆላ ቤት ስርዓት በደንብ የሚናገሩ፣ በዚህ ሰዓት ነው የሚከፈተው፣ በዚህ ሰዓት ግቡ፣ ይሄ ተበልቶ አይገባም ምናምን የሚሉ ስለ ጠንቋይ የሚያስተምሩ በጭራሽ የቤተክርስቲያናችን ትምህርት አይደለም። የብርሃን ልጆች ከሰይጣን ጋር ምንም ግንኙነት የላቸው። ጨለማ የተባለው ዲያብሎስ ነው። የብርሃን ልጆች ከዲያብሎስ አሰራር ጋር ምንም ግንኙነት የላቸው። ሐዋርያው ቅዱስ ያዕቆብ በምዕራፍ 4 ቁጥር 7 ላይ እንግዲህ ለእግዚአብሔር ተገዙ፣ ከዚህ በኋላ የብርሃን ልጆች ከተባላችሁ በኋላ መንፈስ ቅዱስን ገንዘብ አድርጋችሁ የጸጋ ልጆች ከሆናችሁ በኋላ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ እምቢ በሉት፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ እናንት ልባችሁን አቅኑ። ለምን? ሌሊቱ አልፏል። ቅዱስ ጳውሎስ ነው የሚለው በሮሜ መልእክቱ ምዕራፍ 13 ላይ ሌሊቱ አልፏል። በጨለማ የነበራችሁበት ዘመን አልፏል። ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃን ጋሻና ጦር እንልበስ። በቀን እንደምንሆን በአግባቡ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። እነዚህ ሁሉ የዲያብሎስ ስራዎች ስለሆኑ። ሁለተኛ ጨለማ ማን ነው? ጨለማ ዘመነ ኦሪት ነው። ቅድም እንደነገርኳችሁ ማለት ነው። የ5500 ዘመን። አንዳንድ ሰዎች ኦሪት ውስጥ ቤተክርስቲያንን ኦሪት ውስጥ እንዳለች የሚናገሩ ሰዎች አሉ። ወጥተናል፣ እኛ ከኦሪት ወጥተናል። አንዳንድ ሰዎችም ኦሪት ውስጥ እንዳለች የሚሰብኩ አሉ። ሴቶች ለምሳሌ በልማደ አንስት ጊዜ ቤተክርስቲያን ተገኝተው መስቀል አይሳለሙ፣ ታምረ ማርያም አይሳለሙ፣ ጸሎት አይጸልዩም። ለምን? መርገም ውስጥ ስለሆኑ ይላሉ። መርገም የለም። አንዲት ሴት በልማደ አንስት ጊዜ መስቀል አትሳለምም ይላሉ። ለምን? ታረክሰዋለች። እንደዚህ ብሎ ነገር የለም። እሱ በኦሪቱ ነው። አሁን የሚረክስ የለም። ወደ ቤተ መቅደስ የማንገባው ቀደም ሲል ቤተ መቅደስ የገባ በሙሉ ቅዱስ ሥጋውና ክቡር ደሙ ነበር የሚቀበል። አሁን ግን አንዲት ሴት በዚህ ነው 7 ቀን እስኪፈጸምላቸው ድረስ በውጭ ይሆናሉ። እንዲህ አይነት ጠባብ አብያተ ክርስቲያናት ሲኖር መጠለያ የሌለባቸው ራቅ ብለው ያስቀድሰው ወደ ውስጥ አይገቡም በጭራሽ ማለት ነው።
የሚገባው ስጋው ደግሞ ለመቀበል ስለነበር ቀደም ሲል ደም መንጠብ ስለሌለበት ወንድ ልጅ ቢነስረውም እንቅፋት ቢመታው ቁስል ቢኖርበት በዕለቱ ወደ ቤተ መቅደስ ሲገባ አይፈቀድለትም። የክርስቶስ ደም በነጠበበት ቅዱስ ሥጋው ክቡር ደሙ በሚፈተትበት ቦታ የፍጡር ደም መንጠብ የለበትም ስለምትል እርኩሰት የሚባል ነገር የለም። አንዳንድ ሰዎች እገሌን ገባ ቤተክርስቲያን ይላሉ። አዎ በቃ ረከሳት ቤተክርስቲያን። እንዴት ነው ቤተክርስቲያን የምትረክሰው? እሺ ረክሳ ማን ይቀድሳት? እኛ ስንይዘው የሚረክስ ስንለቀው የሚቀደስ ሃይማኖት የለም። የምትቀድስ የመጣውን በሙሉ የምትቀድስ ሃይማኖት ነው። በመጣው የምትረክስ አይደለች ቤተክርስቲያን። ስለዚህ ኦሪት ውስጥ አይደላችሁ ውጡ ይላል። እኛንም ነው የሚነግረን። ጨለማ የሚለው የኦሪቱ ስርዓት ነው። ሙሉ ለሙሉ ግን ኦሪት አያስፈልግም አላለም። ሙሉ ለሙሉ አንድ ሰው አዲስ ቤት ለመስራት ሲፈልግ አሮጌውን ቤቱን ሲያፈርስ እንዳለ ያን አሮጌውን ቤቱን አፍርሶ ድምጥማጡን አቃጥሎ ምናምን አይደለም። ለአዲሱ ቤት የሚያስፈልጉትን ነገሮች የሚጠቅሙት ነገሮች ካሉ check ያደርጋል። እነዛም በጥንቃቄ ይነቅላል። ብረቱ፣ በሩ ካስፈለገው፣ ቆርቆሮው ካስፈለገው የማያስፈልገውን ያስወግዳል። ልክ ክርስቶስ የሚያደርገው እንደዚህ ነው። ከኦሪቱ በቀጥታ ወደ አዲስ ኪዳን ያመጣዋል። እዛው ኦሪት ውስጥ የተወዋል። እንደገና ደግሞ አሻሽሎ አስተካክሎ ደግሞ ያመጣዋል። ልክ ታቦቱ በሐዲስ ኪዳን ሲመጣ መስዋዕቱ ደግሞ እዛው ኦሪት ላይ ቀርቷል። ፍየልና በጉ ማለት ነው። መስዋዕቱ የክርስቶስ ነው። እንደዚህ አድርጋ ነው ቤተክርስቲያን እያጠመቀች ነው የተቀበለችው እንጂ ኦሪታዊ አይደለችም። ፍጹም ኦሪት ደግሞ ተሽሯል ብላም አታምንም። በጣም በጥንቃቄ ማየት ስለሚያስፈልግ አንዱ ጨለማ የተባለው ኦሪት ነው። ሶስተኛው ጨለማ የተባለው ድንቁርና ነው። ምንድን ነው አልኳችሁ? አዎ ድንቁርና። ድንቁርና ማለት አለማወቅ፣ አለመማር፣ አለማወቅ፣ አለመማር ማለት አሁን እናንተ እንደምትሉት access ኡ እያለ ማለት ሰው አይን እያለው የማያነብ ከሆነ፣ እጅ እያለው የማይጽፍ ከሆነ፣ ጊዜ እያለው ቁጭ ብሎ የማይማር ከሆነ አውቆ የሚደነቆር አንድ ትልቅ አባት ናቸው። ብፁዕ አቡነ መቃርዮስ ይመስሉኛል። አንድ ሰው መጥቶ እባክዎን ትምህርት ቤት ገብቼ መማር እፈልጋለሁ፣ መንፈሳዊ ትምህርት ቤት እና ይፍቀዱልኝ አላቸው። ፈቅጄልሃለሁ አሉት። ደስ ብሎት ሄደ እና ትምህርት ቤት ገባ። የአብነት ትምህርት ነው። በሳምንቱ በ15 ቀኑ ተመልሶ መጣ እና ትምህርቱን ጀምረሃል? አዎ ጀምሬያለሁ። እና ለምን መጣ? አንድ ችግር አጋጥሞኝ። ምንድን ነው? ቀለብ የለኝም እና ምን እየበላው ልማር አላቸው። እስከ ዛሬ ምን እየበላ ነው የደነቆርከው አሉት። ገብቷችኋል? ለመደንቆር ጊዜ ቀለብ አለ፣ ለመማር ጊዜ ደግሞ ቀለብ የለም። እና አንዳንድ ሰው አሁን ጊዜ ይላል። ወደ ቤተክርስቲያን ለመጣበት ጊዜ ለሌላ ለተራ ነገር ብዙ ጊዜ አለው። ለማስቀደስ ጊዜ የለውም። ቃለ እግዚአብሔር ለመማር ጊዜ የለውም። ለመዘመር ጊዜ የለውም። ኳስ ሜዳ ለመቀመጥ ጊዜ አለው። የ3 ሰዓት ፊልም ለማየት ጊዜ አለው። 40-50 ሺህ የቲክቶክ እንትን ለመግለጥ ጊዜ አለው። ምን ስትበላ ምን እየበላ ደነቆርከው እስከ ዛሬ? ስለዚህ ቀድሞ እንደምትኖረው ተማር። ቀድሞ እንደምትበላው እየበላ ተማር። አሁን እድሉ ይሄ ተጨማሪ ነው፣ የትምህርቱ እድል ነው። ከድንቁርና ውጡ። ጨለማ ድንቁርና ነው። ከድንቁርና መውጣት አለብን። ምን ማለት ነው? የምናምነውን ማወቅ አለብን። ያወቅነውን መፈጸም አለብን። እውቀት ስጋዊ ብቻ ጥቅም የለውም። እውቀት መንፈሳዊ። ስለለበስነው ነጠላ ማወቅ አለብን። ስለምንሳለማት ቤተክርስቲያን ማወቅ አለብን። ስለምንሳለመው መስቀል ማወቅ አለብን። ስለምንጠጣው የቅዳሴ ጠበል ማወቅ አለብን። አንዳንድ ሰዎች ወደ ቤተክርስቲያን ይመጣል፣ ዘንባባ ይሰጠዋል ወይ ቄጤማ አለ አይደል? በዓላት በሚከበሩበት ጊዜ ግንባሩ ላይ አስሮ ወደ መንደር ይገባል። ሲሰጡ ቄሶቹ ተቀብሎ አሰረ፣ ገባ። ጎረምሳው ይሉታል መንደር ውስጥ ደግሞ ያሉ ጓደኞች፣ ምንድነው ግንባር ላይ ያሰርከው? ዛሬ ዛሬ ብለህ ብለህ ደግሞ እንደዚህ ሆነ መጣ ይሉታል። ታቆማለህ ብሎ ድንጋይ ነው የሚፈልገው። ወይ ደግሞ ምን ይላል? ምን አውቃለሁ ቄሶቹ ሲሰጡኝ ተቀብዬ አሰርኩት ይላል። ለምን ትቀበላለህ ካልገባ? መጀመሪያ ተማር፣ አስረዳቸው። አንገታችን ላይ ስላለው ማተብ እንኳን መናገር አንችልም። አንዳንዶቻችን ስድብ ነው የሚቀናን። ማስረዳት አለብን። ለምንድን ነው አንገታችን ላይ ማተብ የምናስረው? ምንድነው ጥቅሙ? ከየት መጣ? ማወቅ አለብን። ውጡ ከድንቁርና የሚለን ይሄ ነው። ስንገባ በር ላይ ምን ብለን ነው የምንሳለመው? ቤት በኩል ነው የምንገባው? የቱ ጋር ነው መቆም ያለብን? ምንድን ነው የምንለው? ገብተን ጸሎት ስንጀምር ምንድን ነው የምንለው?
ቤተክርስቲያን በቅዳሴ ምንድን ነው የምትለው? ይገባናል። እያወቅን ነው የምናስቀድሰው። ካህኑ ምንድን ነው የሚለን? በቡራኬ ጊዜ ምን እያለን ነው? ምን እያለችን ነው ቤተክርስቲያን? ሳናውቅ ዝም ብለን በልምድ የተቀመጣችሁ ተነሱ ይላል ዲያቆኑ በቅዳሴ ጊዜ። ቅዳሴ ላይ ሰምታችኋል ይላል አይደል? የተቀመጣችሁ ተነሱ ሲባል አንዳንድ ሰው ብድግ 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 ማለት ብቻ እኮ አይደለም። አጠገቡ የተቀመጡትን ሁሉ ተነስ ይላል። ለምን ዲያቆኑ የተቀመጣችሁ ተነሱ ብሏል? የተቀመጣችሁ ተነሱ ማለት ቁጭ ያላችሁ ብድግ በሉ ማለቱ አይደለም። መጀመሪያ ሲጀመር ቅዳሴ ላይ መቀመጥ ይቻላል? አይቼ ሁሉም ቆሟል እኮ እና የተቀመጣችሁ ተነሱ ለምን ይላል? በልባችሁ የተቀመጣችሁ ነው ያሉት። አካላችሁ ቆሟል፣ ልባችሁ ግን ተኝቷል። ተነሱ። እያወቅን ነው የምናስቀድሰው። ከድንቁርና ውጡ። እወቋት ቤተክርስቲያን ይወቋት፣ አንብቡ፣ ጠይቁ ሊቃውንቱ። ካወቃችሁት ማንም አይነቀንቃችሁ። ከድንቁርና ውጡ። አውቆ ሰው እንዴት ይደነቁራል? እንዴት ስለሚጠጣው የቅዳሴ ጠበል አያውቅም? እንዴት ስለሚሳለመው መስቀል አያውቅም? እንዴት ስለሚመታው ከበሮ አያውቅም? ዝም ብሎ አንስቶ እንዴት ይመታል? ምን ማለት ነው ከበሮ? እንዴት ነው የሚሰራው? ለምንድን ነው የሚሰራው? ከበሮ ራሱ ሲሰራ ከቀኑ 6 ሰዓት ላይ ነው የሚወጠረው። ከበሮ ሲወጠር የክርስቶስ የስቅለቱ ምሳሌ ነው። ጠፈሩ የተገረፈበት ግርፋቱ ምሳሌ ነው። ይሄ ሱቲው ከለሜዳው ምሳሌ ነው። ሰፊው ክፍል የጀርባው፣ ጠባቡ የፊቱ የጉንጩ ምሳሌ ነው። እና ከበሮ ስንመታ እየተሽከረከርን እስ እያለን እንመታለን። አላወቅነውም፣ አልተረዳነውም። ቁጭ አድርጉ። መጀመሪያ ወቃት ቤተክርስቲያን። ውጡ። የብርሃን ልጆች በጨለማ አይኖሩም። የብርሃን ልጆች ከድንቁርና ጨለማ መውጣት አለባቸው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ ጢሞቴዎስ ሆይ በውሸት እውቀት ከተባለ ለዓለም ከሚመች ከከንቱ መለፍለፍ እና መከራከር እየራክ የተሰጠን አደራ ጠብቅ። ይሄ እውቀት አለን ብለው አንዳንዶች ስለ እምነት ስተዋል። ጸጋ ካንተ ጋር ይሁን። አዋቂ ነን እያሉ በዓለማዊ እውቀት እምነታቸውን ግን አጥተዋል። ስለዚህ ከዚህ በዓለም እውቀት እየተባለ ከሚለፈለፍለት ውሸት ውጣ ነው። በዛ አትበላ፣ በዛ ሰለባ ውስጥ አትሁን። ያን አንብበህ እግዚአብሔር የለም የሚል ደረጃ ላይ አትድረስ ነው። እውቀቱን አትወቀው ማለት ነው። በዛ እንዳትጠፋ ውጣ ይለዋል። አራተኛ ጨለማ ጥላቻ ነው። የብርሃን ልጆች በጨለማ አይኖሩም ማለት በጥላቻ አይኖሩም። ጥላቻ፣ ከጥላቻ ውጡ። እንደው አንዳንዱ ሰው ይገርመኛል። ሰምታችሁ አታውቁም? እገሌን ዝም ብዬ ሳየው እጠላዋለሁ። ምንም አላረገውም እኮ፣ አልተበደረው ወይ መጥቶ ቁርስ ምሳ ጋብዘኝ አላለው። እንዲሁ ሳየው እጠላዋለሁ የሚል ሰው አለ። ይሄ ወደ ጸበል ነው መሄድ ያለበት። አንድ ሰባት ወይ ሁለት ሰባት። እንዴት ሰውን ዝም ብለህ ስታየው ትጠላዋለህ? በላይ ላይ ሌላ ነገር ከሌለ በስተቀር። ውጡ፣ ከጥላቻ ውጡ። ለምን ሰው የምትጠሉት? ወንድማችሁን ለምን ትጠሉታላችሁ? ለምን ታሳድዱታላችሁ? ለምን ፊታችሁ ይጠቁራል ስታዩት? እንዴ ጠይቁ፣ አማትቡ። በአንድ መቅደስ እያስቀደስን፣ አንድ ማዕድ እየተመገብን፣ በአንድ ሰንበት ትምህርት ቤት እያገለገልን፣ በአንድ ጽዋ እየጠጣን ለምንድን ነው የምንጠላለው? ለምን እንገፋፋለን? በአንድ ሀገር እየኖርን ኢትዮጵያውያን ሆነን በአጥንት በጉልምት በወንዝ በዛፍ በምናምን የምንጣለው ለምንድን ነው? በቋንቋ ለምን? ከጥላቻ ውጡ። እናንተ የብርሃን ልጆች ናችሁ። ምን ታደርጋላችሁ ጨለማ ውስጥ ይላል። ጨለማ ጥላቻ ውስጥ ምን ታደርጋላችሁ? አይመጥናችሁም። መለያየት አይመጥናችሁም። መጣላት አይመጥናችሁም። የብርሃን ልጆች ናችሁ። ይህን ጨለማ ከሰውነታችሁ አስወግዱት ይላል። ስለዚህ ጨለማ ጥላቻ ነው። ቅዱስ ዮሐንስ ወንጌላዊ በመልእክቱ አንደኛ መልእክቱ ላይ ምዕራፍ 2 ላይ ሲናገር በብርሃን አለው የሚል ወንድሙንም የሚጠላ እስካሁን ጨለማ ውስጥ ነው። እግዚአብሔር ከዚህ ይሰውር። በብርሃን ላይ ያለሁት እያለ ወንድሙን የሚጠላ ከሆነ ግን ያለው ምን ውስጥ ነው አለ? ጨለማ ውስጥ። ጨለማ ውስጥ ነው ማለት ደግሞ ምን ማለት ነው? ጨለማ ዲያብሎስ ነው ብለናል። የዲያብሎስ ነው ማለት ነው። ጨለማ ጥላቻ ነው ብለናል። ጥላቻ ውስጥ ነው። ጨለማ ኦሪት ነው። ኦሪት ውስጥ ነው። አዲስ ኪዳን ውስጥ ነው። በብርሃን ላይ ያለሁት እያለ ወንድሙን የሚጠላ ከሆነ እስካሁን በጨለማ ነው። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም።
ጨለማው ዓይኖቹን አሳውሮታል ይላል። እግዚአብሔር ከዚህ ይሰውራል። ወንድሙን የሚከስ፣ ወንድሙን የሚጠላ፣ ወንድሙ ላይ ወጥመድ መሰናክል የሚያደርግ፣ ወንድሙ ላይ ዓይኑን የሚከሰክስ፣ የሚያቀላ፣ ፊቱን የሚያጠቁር፣ ይሄ በጨለማ ውስጥ ነው። የሚሄድበትን አቅጣጫ ያውቀው ሰይጣን ተቆጣጥሮታል። ጨለማ ክህደት ነው። የመጨረሻ አምስተኛ ጨለማ ክህደት ነው። የብርሃን ልጆች በክህደት አይኖሩም። ልብ አድርጎ፣ ክህደት ስንል እኛው ማተም መበጠስ ብቻ ይመስለናል። ኧረ አይደለም። የተበደርነውን አላየነውም ማለት፣ ለእኔ ሰጥተኛል ማለት፣ እዚህ ጋር ዕቃ አስቀምጬ ነበር ሲለን አንስተ ነው ማለት ነው። ገብርኤል ሚካኤል እኔ አላየሁም ማለት ክህደት እኮ ነው። አላቅህም ማለት፣ አልወሰድኩም ማለት፣ አላደረግኩም ማለት፣ አይኔን ግንባር ያድርጎ ማለት በጭራሽ የብርሃን ልጅ እንደዚያ በክህደት አይኖርም። ቃል በመብላት በመቀርጠፍ እውነትን በመርገጥ በጭራሽ የብርሃን ልጅ በዚህ አይኖርም። ይህ ጨለማ ነው። የብርሃን ልጅ በጨለማ መሀላቸውን አይበሉም። ከማሉ እውነት ካሉ እውነት ነው። ከከሃዲያን ጋር አይተባበሩም። በሃይማኖት ከማይመስሏቸውም ጋር በማይመች አካሄድ አይጠመዱም። የብርሃን ልጆች በጨለማ አይኖሩም። ማጠቃለያ፣ ብዙ ሰው ከብርሃን ይልቅ ጨለማን ለምን ይመርጣል? ለምንድን ነው የሚመርጠው? ከእውነት ይልቅ ውሸትን፣ ከፍቅር ይልቅ ጥላቻ። ለምንድን ነው የሚመርጠው? ዮሐንስ ይህንን ተናግሮታል። ወንጌላዊ ዮሐንስ በምዕራፍ 3 ቁጥር 20 ላይ ክፉ የሚያደርግ ሁሉ ብርሃንን ይጠላል። ራሱ ክፉ ስለሆነ ማለት ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ስራው እንዳይገለጥ ወደ ብርሃን አይመጣም። እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል። የብርሃን ልጆች በጨለማ አይኖሩም። የብርሃን ልጆች ከሰይጣን ስራ፣ ከጥላቻ፣ ከክፋት፣ ከኃጢአት፣ ከድንቁርና የራቁ ናቸው። የብርሃን ልጆች በጨለማ አይኖሩም። እኛ ምንድነን? ምን ነበረ? የት ነው ያለነው? የት መሆን ይገባናል? ይሄን እናንተ ናችሁ። ምን እንደሆነን አይተናል። ምን መሆን እንደሚገባን አይተናል። የት እንዳለን የምናውቀው ደግሞ እኛ ነን። የብርሃን ልጆች በጨለማ አይኖሩም። ይቆየን። ፈጣሪያችን ሰምቶ ከመጥፋት ያድነን።